ሰላም ለእናንተ ይሁን። እንዴት አላችሁ? ሁሉ ሰላም? እግዚአብሔር አምላክ የተባረከ ይሁን። በተከታታይ በዚህ ደግሞ ቪዲዮ የምናየው ባለፈው ጊዜ ከመነጋገር ከጀመርነው የጸሎት የሚለው ሐሳብ የሚቀጥለውን ክፍል ይሆናል። ጸሎት ከእግዚአብሔር ጋር ህብረት የምናደርግበት፣ እግዚአብሔር የሚያወራን እኛም ለእግዚአብሔር የምናወራበት፣ ራሳችንን በእግዚአብሔር ፈቃድ ውስጥ የምናኖርበት የምናቆይበት ዋና መንገድ ነው። ደግሞ ጸሎት one way አይደለም፣ two way ነው። ለእግዚአብሔርም ነው ከእግዚአብሔርም ነው። So እንግዲህ ይህንን የእውነት ለመረዳት ጸሎት ያልሆነ ጸሎት ምንድን ነው ብለን በመጀመሪያ ክፍል አይተን ነበር። So የዛሬውን ደግሞ እንመለከታለን። ምንድን ነው ዛሬ የምንመለከተው? ጸሎት ያልሆነ ጸሎት ከምንለው መካከል አንደኛው ለራሳችን መሻት የእግዚአብሔርን ትብብር መጠየቅ ጸሎት አይደለም። ለራሳችን መሻት፣ ለራሳችን ፍላጎት እግዚአብሔር እንዲተባበረን መጠየቅ ጸሎት አይደለም። እየጸለይን ሊሆን ይችላል፣ እየማለድን እየጮህን ሊሆን ይችላል። ግን ፍላጎቱ የኛ ሆኖ ለእኛ ፍላጎት እግዚአብሔር እንዲተባበረን፣ ጣልቃ እንዲገባ፣ ወደ እኛ ነገር ውስጥ እንዲገኝ፣ እንዲተባበር መፈለግ ጸሎት አይደለም። ታስታውሱ ከሆነ ዮሐንስ ወንጌል ምዕራፍ 12 ቁጥር 27 ላይ ጌታችን ኢየሱስ ክርስቶስ ሲናገር ሰዓቲቱ ደርሳለች ብሎ ወደዚህ ዓለም እንዲሞት እንደመጣ ይናገራል። ሊሞት እንደመጣ ይናገራል። እንደገና ደግሞ የዕብራውያን ጸሐፊ ዕብራውያን ምዕራፍ 2 ስለ ሰው ልጆች ሁሉ በእግዚአብሔር ጸጋ ሞትን ሊቀምስ ከመላእክት በጥቂት አንሶ የነበረው ይላል ኢየሱስን ሲገልጠው፣ ስለ ሰው ልጆች ሁሉ ለመሞት ነው የመጣው። ነገር ግን ጊዜው ደረሰና በሉቃስ ወንጌል ምዕራፍ 22 ቁጥር 42 ላይ ምንድን ነው የሚለው? ኢየሱስ የድንጋይ ውርወራ ያህል ከደቀ መዛሙርቱ ርቆ መጸለይ ጀመረ። እየጸለየ የምንመለከተው እግዚአብሔር ሆይ አለ፣ የእኔ ፈቃድ አይሁን የአንተ ይሁን፣ ብትወድ ግን ይህች ጽዋ ከኔ ትለፍ። እንዳትረሱ የመጣሁት ስለዚህ ጉዳይ ነው ብሎናል። መጽሐፍ እንደሚናገር ስለ ሰው ልጆች ሁሉ ቤዛ ለመሆን ነው የመጣው። ነገር ግን ቦታውና ጊዜው ላይ ሲደርስ ምንድን ነው የሚለው መጽሐፍ? ብትወድ ይሄ ጽዋ ከኔ ይለፋል። የመጣበት የታወቀ የተገለጠ የእግዚአብሔር ፈቃድ አሁን የሚቀየር ከሆነ፣ የሚለወጥ ከሆነ፣ የኔ ምኞት የኔ መሻት ይሄ ነገር እንዲያልፍ ነው፣ እባክህ አልሻውም፣ ይሄን ነገር መጋጠም፣ ይሄን ነገር መገናኘት፣ ይሄን ፈቃድ ማድረግ ለእኔ ከባድ መስሎ ታይቶኛል፣ እጅግ በጣም አስቸጋሪ ሊሆንብኝ ነው። ስለዚህ እባክህ እግዚአብሔር ሆይ ተባበረኝ፣ ይሄ ፈቃድ ይሄ ጽዋ ከኔም ይለፋል። እግዚአብሔር አብ ሰማው አይልም። እግዚአብሔር አብ አልሰማውም። ጸልየዋል 3 ጊዜ፣ እግዚአብሔር ግን አልሰማውም። ጸሎት ያልሆነን ጸሎት ጸልየዋል። Our model Jesus አስተምሮናል። የተገለጠ ፈቃድ እያለ ያንን ፈቃድ ለመቃወም፣ ለመቃረን፣ ከዛ ፈቃድ በተቃራኒ ለመቆም መለመን እግዚአብሔር እንደማይሰማ አይተናል። ለዚህ ነው የኔ ፈቃድ አይሁን ባለ ጊዜ የሚያበረታ መልአክ ታይቶት የሚቀጥለውን መንገድ ሲሄድ የምንመለከተው። ሌላኛው ጸሎት ያልሆነው ጸሎት ምንድን ነው? ለራስ ጥቅም ደግሞ ሲባል ቅድም ምኞት ነው፣ ሐሳብ ነው። አሁን ለራስ ጥቅም ለሚገኝ የሆነ ትርፍ ሲባል እግዚአብሔርን ተመላልሶ መጠየቅ የእግዚአብሔር ፈቃድ አይደለም። ታስታውሳላችሁ መጽሐፍ ቅዱስ እንዴት እንደሚናገር፣ አንዳች እንደ ፈቃዱ ብንጸልይ ይሰማናል ይላል። አንደኛ ዮሐንስ ምዕራፍ 5 ቁጥር 14። እንደ ፈቃዱ ከጸለይን ይሰማናል። እንደ ፈቃዱ መጸለይ ፈቃዱን ከማወቅ ይጀምራል ማለት ነው። ስለዚህ ፈቃዱ ከተገለጠ ከታወቀ በኋላ ግን ሌላ ነገር መጨመር አይቻልም። ለዚህ ነው መጽሐፍ ቅዱሳችን ላይ በዘኍልቍ መጽሐፍ ታስታውሱ ከሆነ ባላቅ በለዓምን ሊቀጥረው የእግዚአብሔርን ሕዝብ እንዲረግምለት ስጦታዎችና ሰዎችን ላከለት። በዘኍልቍ ምዕራፍ 23 እንደምታስታውሱት በተለይ ከቁጥር 7 8 ጀምሮ ሰዎቹ መጡና ባላቅ ይሄን እንድታደርግለት ፈልገዋል ሲሉት ቆይ እግዚአብሔርን ልጠይቅ፣ እግዚአብሔርን ጠየቀ። እግዚአብሔርን መለሰለት። ምን አለው? ከነዚህ ሰዎች ጋር አትሂድ፣ ፈቃዴ አይደለም። ከዛ እግዚአብሔር እንዲህ ብሏል ብሎ ነገራቸው። የእግዚአብሔር ፈቃድ ታወቀ፣ ተገለጠ ማለት ነው። እግዚአብሔር ያንን ከግብፅ ምድር በደም ያወጣውን እንዳይረግመው በሱ ላይ ክፉ ነገር እንዳይናገር፣ በቅጥር ተነስቶ ክፉ ሐሳብ እንዳይፈጽም የእግዚአብሔር ፈቃድ ተገልጧል። የተገለጠ የእግዚአብሔር ፈቃድ እያለ ለሰውየው ሁለተኛ ላይ በዘኍልቍ ምዕራፍ 23 ከ16 ጀምሮ ስታነቡ እጅግ የታወቁ የተከበሩ ሰዎች ደግሞ ስጦታው ከፍ ብሎ መጣ። ከፍ ብሎ ሲመጣ ሰውየው አይምሮ ተያዘ፣ አጓጓው የቀረበለት ነገር። የተገለጠው የእግዚአብሔር ፈቃድ አትሂድ የሚል ነው። ስለዚህ እንደገና እግዚአብሔር ሊጠይቅ ጀመር ይላል። ሊለምን፣ ሊጸልይ፣ ሊፈልግ፣ እግዚአብሔር እንዲናገረው በዚያ በኩል መልስ እንዲሰጠው ፈለገ። የእግዚአብሔር ፈቃድ እንዳትረሱ የታወቀ ነው። ወደዛ አትሂድ፣ የመጣልን offering ተወውና ሕዝቤን እንዳትረግም ነው። ነገር ግን የሚያጓጓ ነገር ሲመጣለት የእሱ ምኞት፣ የእሱ መሻት፣ የልቡ ፍላጎት ከፍ ሲል እንደገና እግዚአብሔርን ጠየቀ። የእግዚአብሔር ፈቃድ አልተለወጠም፣ አይለወጥም። ስለዚህ ሰዎች ለገዛ ምኞታቸው ሲሉ፣ ለገዛ ሀሳባቸው፣ እነሱ ለሚያገኙት ጥቅም ሲሉ እግዚአብሔርን በተሳሳተ አቅጣጫ በጸሎት ስም በእግዚአብሔር ፊት ጊዜ ያባክናሉ። ወገኖቼ፣ ጸሎት ያልሆነ ጸሎት በመጸለይ የእግዚአብሔርን ፈቃድ በመቃረን በመቃወም ከእግዚአብሔር ፈቃድ ከተገለጠው ነገር ውጭ እንደገና የሚሻሻል የእግዚአብሔር ፈቃድ ወደኛ እንዲደርስ በማሰብ እግዚአብሔር ፊት ጊዜ ማባከን ጥሩ አይደለም። መጽሐፍ ቅዱሳዊ አይደለም፣ ክርስቲያናዊ አይደለም። ከአንድ በኢየሱስ ክርስቶስ ካመነ የእግዚአብሔር ልጅ የሚጠበቅ አይደለም። እግዚአብሔር ፈቃዱን በልጁ በኩል ገልጧል። በልጁ በኩል የተገለጠውን ፈቃድ አውቆ እግዚአብሔር ፊት መግባት ለእኛ ለልጆች የተገባና የተፈቀደ ነው። ወገኖቼ፣ ጸሎት ያልሆነ ጸሎት በመጸለይ በማባከን ጊዜዎቻችን እንዳንጨርስ፣ እድሜዎቻችን እንዳናስበላ፣ ፈቃዱ የተገለጠ የታወቀ ሆኖ እያለ እኛ ውስጥ ከሚፈጠር ስሜት፣ አካባቢያችን ላይ ከሚደረግ ተጽዕኖ፣ ደግሞ እኛ ከምናገኘው ትርፍና ጥቅም አንጻር ይህንን ነገር ለመቃረንና እግዚአብሔር ሐሳቡ የሚለወጥ እየመሰለን ድንገት እኛ ውስጥ የተነሳ ልባችንን ያሸነፈ ነገር እግዚአብሔርም ስለኛ ፍላጎት ይሸነፍ ይሆን ወይ በሚል እሳቤ በእግዚአብሔር ፊት ጊዜ ማጥፋት የእግዚአብሔር ያልሆነን ሐሳብ በራሳችን ፍላጎትና መሻት እጁን ለመጠምዘዝ መሞከር ከንቱነት ነው። እግዚአብሔር ፈቃዱን ገልጧል። ኢየሱስ የእግዚአብሔር ፈቃድ ነው። ኢየሱስ የእግዚአብሔር